ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ብዝት ይበል ያላችሁበት፣ ሀገራችንን ሰላም ያደርግልን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዲሁም share በማድረግ ቤተሰብ የሆኑ ይቀላቀሉ፣ ያበረታቱን ማለት ነው። ዛሬ ለየት ባለ ርዕስ መጥቼላችኋለሁ። እሱ ምንድነው? ለጠየቃችሁ መልስ ዛሬ ይዤ መጥቻለሁ ማለት ነው። እና አብራችሁን ተከታተሉ እጋብዛችኋለሁ ማለት ነው። አሁን ወደ ጥያቄው እንሄዳለን። እሺ እንግዲህ ፈታ እንደሚያደርጋችሁ ተስፋ አለኝ ማለት ነው። ወደ ጥያቄያችን እንገባለን ማለት ነው ጓደኞቼ፣ ይቅርታ። እሺ የመጀመሪያው ጥያቄ አግብተሻል የሚል ነው ማለት ነው። አዎ አግብቻለሁ ማለት ቃል አለኝ፣ አግብቻለሁኝ። ያው ነው ማለት ቃል ማለት ማግባት ማለት ነው ወይስ እንዴት ነው? ለነገሩ ቤተሰብ የፈረመውና ቃል አንድ አይደለም መሰለኝ። ያው እንግዲህ የልብ ቃል ኪዳን አለኝ ማለት ነው። ያው እንግዲህ ለወደፊት ወደዛው ወደ ትዳር እንቀጥላለን እንደ እግዚአብሔር ፍቃድ። ያው አለኝ ይላሉ ጓደኞቼ ለጠይቃችሁ የጥያቄ ማለት ነው። እሺ አንዷ እህታችን እኔ እወድሻለሁ እናማ ካላገባሽ እኔ ለወንድሜ ልዳርሽ አለችኝ አንዷ ጓደኛዬ ማለት ነው። እህቴ ያው ጥያቄው ተመልሶልሻል፣ አግብቻለሁ አለኝ ማለት ነው። እሺ ሌላው ሁለተኛው ሶስተኛው ጥያቄ ብዙ ጊዜ ያው እንግዲህ ከስራም አንጻር ሻርፕ ለብሳለሁ እና ሙስሊም ካልሆንሽ ለምንድን ነው ኢጃባችንን የምትለብሽው ብላ ጠይቃኛለች አንዷ። እና ሙስሊም ብቻ ነው የሚለብሰው? ሙስሊም ብቻ አይደለም የሚለብሰው፣ ሁሉም ሰው መልበስ ይችላል ማለት ነው። ሃይማኖት ደግሞ በልብስ አይደለም ማለት ነው። እህቴ እዚህ ጋር የብዙዎቹ ጥያቄ ሻርብ ስለብስ በጣም ይገርማቸዋል እና ሻርብ መልበስ ደግሞ የሙስሊም ብቻ አይደለም ማለት ነው። ስለዚህ እኔ ሻርብ መልበስ ያስደስተኛል ማለት ነው። በዛ ላይም ደግሞ ያው ስራ ቦታም ስለሆንኩኝ ብዙ ጊዜ ተሸፍኜ ነው ቪዲዮ ላይ የሚታየው ማለት ነው። እና ዛሬ ደግሞ ያው ተገልጫለሁ ማለት ነው። ስለዚህ በሃይማኖት በተሸፈንሽ አይደለም የሚለየው፣ መለያችን በተሸፋፈን አይደለም ማለት ነው። አዎ በእርግጥ ንቃብ ካደረጉ ምጥዋ ልንላቸው እንችላለን፣ በዛ እንለያለን። ነገር ግን አንድ ሴት ልጅ ተሸፍና እንደዚህ ተጠረዘች ማለት ሙስሊም ናት ማለት አይቻልም ማለት ነው። ስለዚህ የሀገሩም ባህሪ ያሸፍነናል፣ እንሸፈናለን ማለት ነው። እንደዛ ማለት አይቻልም። እሺ አንድ ወንድማችን እኔ እወድሻለሁ፣ አንቺስ? እኔም እወድሃለሁ ወንድሜ ለእግዚአብሔር ብዬ ማለት ነው እወድሃለሁ። እኔ አፈቅርሻለሁ መልሽልኝ እንዳታልፊኝ እሺ ብሎኛል አንድ ወንድማችን። ማፍቀር ለአንድ ሰው ነው፣ ውዴታ ግን ይቻላል። ሰው ነህና ሰው ልትወድ ትችላለህ። ፍቅር ግን የአንድ ሰው ነው ማለት ነው። እሺ ወደ ቀጣዩ ጥያቄ ምሳሌ እኔ አንቺን እወድሻለሁ አለችኝ። ያው ፕሮፋይሏ የሴት ነው ማለት ነው። እኔም እወድሻለሁ እህቴ ተመልሶልሻል። እኔም ውድድ ነው ማድረጋችሁ። በነገራችን ሁላችሁ ነው የምወዳችሁ። ሌላኛው ያው ጠንክሬ፣ አይዞሽ፣ በርቺ የሚል ነው። እሺ አመሰግናለሁ ከልቤ ማለት ነው። ሌላው ጥያቄ ደግሞ እድሜሽ ስንት ነው የሚል ጥያቄ አለ። የሴት ልጅ እድሜና የወንድ ልጅ ደሞዝ አይጠየቅም ይባላል እና ለእናንተ ሰጥቻለሁ እድሜ ማለት ነው። እናንተ መልሱት። እሺ ሌላኛው ደግሞ እኔ የምጠይቅሽ ልጥለፍሽ። ጠለፋ እኮ ድሮ ቀረ አይደል ወንድሜ? ስለዚህ ድሮ ጠለፋ ቀረ ማለት ነው። ያን ጊዜማ በቃ ከቤተሰብ ያን ጊዜ አዎ ጠለፋ አለ በድሮ ጊዜ ማለት ነው። በድሮ ጊዜ ልበላ ማለት በእኔ እድሜ እንኳን ሳይሆን ከዛ በፊት አለና ያን ጊዜ ጠለፋ አለ። አሁን አሁንማ ያው ጠለፋ የለም ማለት ነው። ብቻ ጠይቀሃት እሺ ካለችህ ይዘህ መሄድ ነው ማለት ነው። ጠለባ ማለት አስገድዶ ማለት ነው በነገራችን ላይ አይደል? እሺ እንድሪስ አገባሽ እንዴ? የኔ ጥያቄ ይሄ ነው ብሎኛል ማለት ነው። ያው እንግዲህ ወደፊት ጠብቅ ሰርጉን፣ ያው ያገባው ያህል ነው ቃል አለኝ ማለት ነው፣ መልሼዋለሁ። ሌላኛው ደግሞ ማለት ነው እኔ ከንፈርሽ አምሮኛል፣ በጣም አመሰግናለሁ። እሺ ወድሻለሁ፣ እኔም ውድድድ አደርጋችኋለሁ። እኔ አንደኛው ደግሞ እኔም በፍቅር ነው የምወድሽ ጥያቄ ይመለስልኝ ብሎኛል ማለት ነው። ወንድሜ ይቅርታ፣ ምንም ማድረግ አይቻልም። በፍቅር እንድትወደኝ እንኳን አልፈልግም፣ ምክንያቱም እኔ ፍቅር አለኝና ማለት ነው። እኔ የምፈልገው አንቺን ነው ማለት አንቺን ነው ስትለኝ አልገባኝም። እኔ ማግኘት ነው ወይስ ምንድን ነው? እኔ ለማንኛውም የማናገር ነገር ካለ ማናገር ይቻላል ማለት ነው። ምንም ችግር የለብኝም። እሺ እኔም ውድድድ አደርጋችኋለሁ። ባላለሽ አትዋሺ ተብያለሁ ማለት ነው። ወደፊት ሰርጉን ጠብቁ አለኝ ብያለሁ በተደጋጋሚ ያው እንዳላልፍ ብዬ ነው ማለት ነው። እኔ አንቺን ነው ማግባት የምፈልገው ወንድሜ፣ ይቅርታ በጣም ተቀድመሃል እልሃለሁ። እና ምላችሁ ነው የተወሰነ ጥያቄዎችን ይዤ መጥቼ ያው የመለስኩላችሁ ይመስለኛል። የተወሰነ መልሻለሁ። የሚሆን ጥያቄዎችን መልሻለሁ። የማይሆን ጥያቄዎችን ደግሞ አስቀምጫቸዋለሁ ማለት ነው። ጓደኞቼ እንደተመለሰላችሁ ተስፋ አለኝ እና ሁላችሁንም ውድድድ ማድረጋችሁ ማለት ነው። ፈጣሪ ሀገራችንን ሰላም ያድርግልን፣ ሁላችንም ደግሞ ያዋደን ያፋቅረን እላለሁ። የእውነት ነው የምላችሁ። አሁን እኔ የማየው ሁሉም ነገር እንደ ድሮ አይደለም ማለት ነው። በጣም ተቀይሯል። በጣም የሚያስጠላ ጊዜ ላይ ነው ያለ ነው እና በሃይማኖታችን እንዲሁም በዘረኝነት በቃ ጥላቻ እያደረብን እና በጣም የሚያስጠላ ጊዜ ላይ ነው ያለ ነው። የእውነት ነው የምላችሁ እና እውነት ለሁላችንም ፍቅር ይስጠን። እኔም ውድድድ ያደርጋችኋለሁ ሁላችሁም በድጋሚ ለዚህ ቻናል እንግዲህ subscribe ማድረጋችሁ እንዳትረሱ፣ like አድርጉ፣ comment አድርጉ፣ አስተያየቶቻችሁን መናገር ትችላላችሁ። እንዲሁም ጥያቄ ካላችሁ መጠየቅ ትችላላችሁ። እኔ ለመመለስ ዝግጁ ነኝ ማለት ነው። ለምታበረታቱኝ ሁሉ በጣም አመሰግናለሁ ጓደኞቼ። ሰላም ሆኑልኝ፣ ደህና ሆኑልኝ። አመሰግናለሁ። Bye።